ቻል አርገውና እስቲ ልወዝወዘው በአገሬ እስክስታ።
ታምሜያለሁ የኔ አመለ ሸጋ።
ሰላም ጤና ይስጥልን። የተከበራችሁ የአዲስ ቀን 24 ቤተሰቦች፣ ከሰሞኑ ማህበራዊ ሚዲያውን ካጨናነቁት ጉዳዮች አንዱ የአማራ ክልል የአገው ብሔረሰብ ባህላዊ የፈረስ ግልቢያ ላይ የተገኘችው ጸይም መልከ መልካሟ የቅድስት የወጣት ቅድስት ጉዳይ ነው። ይህ ጉዳይ እንዲህ በቀላሉ መራገቡ ራሱ ብዙዎችን ያስገረመ ነው። እንደነ ፋና እና ኢቢሲ እንደሚመሳሰሉት መንግስታዊም የሆኑ ያልሆኑትም ሁሉ ሚዲያዎች በደንብ አራግበውታል። ሆኖም የቅድስትን ፎቶ ያነሳው የካሜራ ባለሙያ አቶ ላቃ አያሌው ግን የፎቶ ባለቤት እኔ እንደነበርኩ እኔ መሆኔ እየታወቀ ተገቢውን ያህል credit አልተሰጠኝም ሲል ቅሬታውን ገልጿል። ቅድስት ወጣት የሆነች ውብ ወጣት በዚህ ጉዳይ ላይ ከተለያዩ የግል ሚዲያዎችም ሆነ የመንግስት ሚዲያዎች ጋር ቃለ ምልልስ ስታደርግ እንደተሰማው በክብረ በዓሉ ላይ የመጀመሪያ ጊዜ እንደተገኘችና በዛም በአንጀባራ ዩኒቨርሲቲ የመጀመሪያ ዓመት ተማሪ እንደሆነች ታውቋል። በተጨማሪም ባለትዳርም እንደሆነችም ተሰምቷል። ብዙ ወንዶች በርቀት እርሷን ለማጥመድ የተመኛችሁም ሆነ ስለት የተሳላችሁ ካላችሁ ስለታችሁ ሰማይ አይደርስምና በዚሁ አርፋችሁ ተቀመጡ ለማለት እወዳለሁ። በተለይም እንደ አርቲስት ሄኖክ ድንቁ አይነትና የመሳሰሉት ወንድሞቹ ካላችሁ አርፋችሁ እንድትቀመጡ ትመከራላችሁ።
አርገውና እስቲ ልወዝወዘው በአገሬ እስክስታ።
እየጨፈርኩ ነው። በአጋጣሚ ነበር ያስወጣኝ ጓደኞቼ ጋር አስቦበት መሰለኝ። እኔ ምንም አላልኩም። አንዴ ፎቶ ላንሳሽ ስል እሺ ይቻላል አልኩት። ከዛ ሶስታችን እንደሚያነሳን ነበር የማውቀው እና እሱ zoom አድርጎ ብቻዬን እንዳነሳኝ ነው ሚዲያ ጋር ያወጣው። እንደዛ ነው የማውቀው።
ደውዬላት ነበረ። ስልኳን አግኝቼ አፈላልጌ የሆነ ድርጅቶች እንዲቀጥሯት ማለት በእንትን እንድታስተዋውቅላቸው ምርታቸውን እንድታስተዋውቅ እሱን እንትን ሊሏት ፈልገው ድርጅቶች አፈላልጌ ስልኳን አግኝቼ ደውዬላት ነበረ። በጣም ደስተኛ ናት፣ ደስ ብሏታል። እና ፎቶውን እኔ እንዳነሳኋት አትክድም።
ሚዲያ ላይ አግብታለች፣ ባለቤቷ ደስተኛ አይደለም ምናምን የሚባለው ነገር እሱ ላይ የመጣብህ ነገር ያጋጠመህ ነገር የለም?
እኔ አላውቅም። ፈጣሪ እንግዲህ ክፉ ነገር አያምጣ። እኔ የምጸጸተው አሁን በዚህ ነው። ይህን ፎቶ አንስቼ እቺ ልጅ famous በመሆኗ የሆነ ነገር የሚመጣ ከሆነ የምጸጸተው በዚህ ነው። አሁን ይህን ፎቶ በማንሳቴ እጅግ በጣም ደስተኛ ነኝ። ነገር ግን ይሄ ነገር ከተፈጠረ በጣም ነው የሚጸጽተኝ። የሚሆን ደግሞ አይመስለኝም። በትዳር ውስጥ ተጋብተው ብዙ የቆዩ ልጆች ስለሆኑ ባለትዳር ነች። ስለዚህ ምንም ነገር የሚፈጠር አይመስለኝም። እንግዲህ ከተፈጠረ በጣም ነው የምጸጸተው ብያለሁ። ለምን እኔ ስለሆንኩኝ የዚህ ፎቶ ባለቤት ይህን በማንሳቴ ነው ልጸጸት የምችለው። ግን አይፈጠርም ብዬ ተስፋ አድርጋለሁ። ደስተኛ ነኝ።
ቻል አርገውና እስቲ ልወዝወዘው በአገሬ እስክስታ።
እንደ ወያኔ ትቀጠቀጣላችሁ። Whoever you are.
ያው ፖለቲካ እንድጠላ ያደረገኝ ሰው ዶክተር አብይ አህመድ ነው። አትፍሩ። እንደ ዶክተር አብይ ወላዋይ፣ ቀላማጅ፣ ነሁለል ያደረገኝ ሰው የለም። እኔን ነው ያደረገኝ ሰው የለም። መጀመሪያ ወደ ስልጣን መጥቶ ፓርላማ ላይ ንግግር ሲያደርግ እምዬ ኢትዮጵያ ሰው መጣልሽ፣ ሰው አገኘሽ ብዬ ተደስቼ የሚነቅፉትን የድሮ ስርዓት ናፋቂ ጭፍን እያልኩ እየተሳደብኩ ነው ያልኩት። ትንሽ ቆይቶ ያቃጥለኝ ጀመር። ዶክተር አብይ ተሳስቼ ነው ብዬ ደግሞ የሚደግፉትን ጭፍኖች መንጋ ሁላ እያልኩ የተሳደብ ግለ ሂስ ወስጄ ተሳስቼ ነው ይሄ ሰው ሸውዶኛል ብዬ ትንሽ እንደቆየው ደግሞ በአንዳንድ ድርጊቶቹና በአንዳንድ ንግግሮቹ አንጀቴን ሲያርሰው ይቅርታ፣ በምድር ላይ አንድ አንተን የሚደግፍ ሰው ቢኖር እኔ ነኝ። ማንም የሚደግፍ ሰው ከሌለ እኔ ሞቻለሁ ማለት ነው ብዬ ንስሐ ገብቼ ቲሸርት አሰርቼ ቲሸርቱን ሳላወልቀው አያቃጥለኝም? ሳላወልቀው አይ ለ37ኛ ጊዜ አቋሜን ከምቀይር ቢቀርብኝስ ብዬ ፖለቲካ ዘጋኝ ዘጋኝ ዘጋኝ። ሰው እንዴት ለ37ኛ ጊዜ አቋሙን ይቀይራል? አሁንም ቢሆን በዶክተር አብይ ላይ ያለኝን አቋም አልነግራችሁም። እሱን ስትገረፍ ታወራዋለህ ካላላችሁኝ በስተቀር እኔና ቴዲ አፍሮ ጣልተናል። ፖለቲካ እኔና ቴዲ እኩል ነው ያወዛገበን። ልክ መጀመሪያ ወደ ስልጣን እንደመጣ ዶክተር አብይ ቴዲ ፒንግ ሙሴ መጣ የሚል ሙዚቃ ሰራ። ትንሽ ቆይቶ አያቃጥለውም? ተሳስቼ ነው አለ። ፈርዖን ሆይ ሕዝቤን ልቀቅ አለ። ሁለተኛው ሙዚቃ ላይ ሙሴ ያልነውን ሰው ትንሽ ብንፍቀው ፈርዖን ሆኖ አገኘነው። ፈርዖን ልክ ሊለቀው ሲል እሱ ሙዚቃ ደግሞ ዶክተር አብይ በአንዳንድ ንግግሮቹና ድርጊቶቹ ቴዲሻን አንጀቱን አያርሰውም። አሪፋ አይቸኩልም መሪን ይታገሳል የሚል ሙዚቃ ሰራ። ትንሽ ቆይቶ ደግሞ አያቃጥለውም እንደገና እንደኔው ቢቀርብኝስ ብቶስ ሀሳቡንም የማይቀይረው የኔንም ሀሳብ የማያስቀይረው አባይ ነው። ደግሞ በአባይ ድርድር የሚል ሙዚቃ ሰርቶ ለቀቀላችሁ። እኔና ቴዲ ይደውልኛል አንዳንዴ፣ ዴቪዬ ወዬ ወይ ቴዲዬ፣ ባለፈውም bridal shower ጠርቼ አልመጣም አለ። ይቅርታ ቴዲ፣ ያው busy ትንሽ ተፍ ተፍ ምናምን ነው። አምልዬ ደህና ነች፣ አዲስ የተወለደው ልጅ ደህና ነው። ያሳስበኛል የቴዲ ልጆች ሁኔታ። ደህና ናቸው ዴቪዬ፣ አንተ ጠፋ እንጂ። ይኸውልህ ዴቫ፣ ስለዚህ ሰውዬ እኔም በሙዚቃዬ ዝም እላለሁ፣ አንተም በኮሜዲ ዝም በል። ፈጣሪ የዚህ ሰውዬ መጨረሻ እስኪያሳየን ዝም በል አለኝ። እኔና ቴዲ አፍሮ ዝም ብለን እያየነው ነው የዚህን ሰውዬ ነገር።